አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የምድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ወደ ገጠር ወጣ ብለን ያው የተዘራው ሰብል የዘራ ነው ልናየው ወጣ ብለናል። ማሻአላህ ተባረከላ። እንደምታዩት ነው፣ ሁሉም ቦታ በቆሎ ነው። እንግዲህ እንደምታዩት ማሻአላህ ያው በሽልሻሉ አልፈዋል። ያኔ አሁን ከ15 ቀን በኋላ ያው እንትን ይላል፣ ጭራ ምናምን ያወጣል፣ ይፈነታል ማለት ነው። እንደምታዩት ያው ከዛ በቃ ዳር እስከ ዳር በቆሎ ነው። ማሻአላህ ተባረከላ። ወላሂ የኢትዮጵያ ሕዝብ ቢያልፍለት በዚህም ያልፍለት ነበር። ግን ያው የራሳችን ችግር መበላላት፣ ቅናት ምናምን ስላለብን ነው እንጂ በዚህ በቆሎ ራሱ ያልፍልን ነበር። ይህ ሁሉ አሁን ማህበረሰቡ ነው የሚዘራው በእጁ በሰራተኛ በምን በምን። አያምርም? አይደንቅም? ስታዩት ማሻላ እና በጣም ያምራል። ይሄ የሆነ ጊዜ ትዝ ካላችሁ መጥቼ ነበር። ገና መሬት ላይ ነበር፣ ገና አልተነሳም ነበርና አሁን ያው እንደዚህ ሆኗል። ሁለቴ ሶስቴ ተቆፍሮ ከዛ ተሸልሻለ ነው የሚባለው፣ ተሸልሽሏል። አሁን ደግሞ ያው ምንም የቀረው ነገር የለም፣ በራሱ የራሱን process ይቀጥላል ማለት ነው። እና ገጠር ይሄን ይመስላል። ማሻላ እንደምታዩት ነው። አያምርም? በአላህ ደስ ነው የሚለው ወላሂ። ዞሮ በቃ ዞሮ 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 ዳገቱም ታቹም ላይም ሁሉም ሰብል ነው፣ በቆሎ ነው ሁሉም። ያው ወደዛ ደግሞ በርበሬም የተከለ አለ፣ እንትንም ስንዴ ገብስ ምናምን የተከ እንትን ያሉ የዘሩም አሉ። አንዳንድ ቦታ ነው ግን ብዙም ሰው አይደለም ስንዴ ምናምን የተከለው። እና ይሄን ይመስላል። ይሄን ዛሬ ይሄን በቆሎ ልናይ መተናል እና ደስ ይላል። ማሻላ ሀገራችን እኮ ወላሂ እርስ በራሳችን ብንዋደድ ብንፈቃቀር በዚህ ራሱ ያልፍልን ነበር ማለት ነው። እና አላህ ፍቅሩን፣ አንድነቱን፣ ውዴታው ይስጠን እላችኋለሁና እስቲ አንዳንድ ነገሮችን ስንሄድም እየቀረጽኩኝ አሳያችኋለሁ። ውስጥ ውስጥ እያየሁ ነው። እኔ ደስ ይለኛል በበቆሎ እንደዚህ መዞር ማለት ነው። በውስጥ ውስጥ አሁን እንግዲህ ከትንሽ ሰዓት በኋላ አገዳ እንበላለን ማለት ነው። ቢያንስ አንድ ወር ይፈጃል ግን እሸት ለመድረስ አንድ ወር፣ አንድ ወር ከ15 ብቻ ማድሬ እናንተዬ ትል ገብቶበታል መሰለኝ። ወላ በረድ ዝናቡ ነው፣ ትል ነው አይደል? ይሄ እየበላው ነው። ምን ቢደረግ አሁን እሺ ይለቀዋል ይሄ ነገር። አረ በአብዛኛው አለበት ወላሂ። እንደምታዩት እያየችው ትል ነው ይሄ። ዋናው ይሄ ጭራ የሚወጣበት ቦታ የሚፈነታው ቦታ ነው። እያበላሸው ነው መሰለኝ። አላህ ይስጥር። ትላለ ወላሂ። አንተ ምን እየሰራ ነው? እየፈለግኩ አይደል?
ስትወድቂ።
ይኸው እዚህ ጋር ስንዴ አለ። ስንዴ ነው። ከዛ ድረስ ማሻአላህ ተባረከላህ። ልጅ እንዲ ማሳና ማሳና ነጂ እና በሚደንቅ ሁኔታ እንደዚህ እየደረሰ ነው በቆሎ ማሻላ።
ያው ገጠር ነው ይሄ፣ ወደ ህብረት ምናምን የሚባል አካባቢ ነው በእኛ ሰፈር። ይሄማ ገና ነው፣ ቀይ እየሆነ ነው። ይሄ ገና ነው። አረም ራሱ ውጦታል። ቦለቄ ምናምን አለበት።